በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር። ሰኔ 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ገሪማ ወይም ይስሐቅ መደራ። አቡነ ገሪማ የተወለዱት በ5ኛው መቶ ክፍለ ዘመን ሮም ውስጥ ነው። ወላጆቻቸው መስፍንያኖስና ሰፊንጊያ እግዚአብሔርን የሚወዱ የሮም ከተማ ንጉሥና ንግሥት ነበሩ። ልጅ በማጣታቸው እመቤታችንን ለመኑ። እመብርሃንም ደግ ፍሬ ሰጠቻቸው። ስሙን ይስሐቅ ብለው አሳደጉት። ገና በልጅነቱ አባቱ ድንገት በመሞቱ ይስሐቅ በዙፋኑ ተተክቶ ነገሠ። ለ7 ዓመታት ሕዝቡን በፍትሕ እያስተዳደረ መጻሕፍትንም እያጠና ኖሯል። አንድ ቀን ግን ከግብፅ በረሃ የተላከ ደብዳቤ ደረሰው። ላኪው አባ ጴንጠሌዎን ሲሆኑ መልእክቱ ምድራዊ ንግሥና ምን ያደርግልሃል? ይልቁንስ በሰማይ ለዘላለም እንድትነግስ ወደ በረሃ ና የሚል ነበር። ንጉሥ ይስሐቅ አላመነታም። ሌሊት ተነስቶ ወደ ፈጣሪው ጸልዮ በለበሳት ልብስ ብቻ ዙፋኑን ጥሎ መነነ። ድንገት ግን ቅዱስ ገብርኤል ደርሶ በቀኝ ክንፉ ነጥቆ ግብፅ አባ ጴንጠሌዎን በዓት ላይ አኖረው። እርሳቸውም ተቀብለው ፍኖተ አበውን አስተምረው አመነኮሱትና ዘጠኝ ሆነው ወደ ኢትዮጵያ መጡ። ተስዓቱ ቅዱሳን በሀገራችን ብዙ ሲሰሩ አንዱና ታላቁ አባ ይስሐቅ ወይም ገሪማ ናቸው። ሰውነታቸውን በገድል ቀጥቅጠውት ቆዳና አጥንታቸው ተጣብቆ ነበር። አንድ ቀን አባ ይስሐቅ በልቶ ቀደሰ ብለው ነግረዋቸው አባ ጴንጠሌዎን በጣም አዘኑ። ልምከር ብለው ልጄ ይስሐቅ የሰማሁብህ ነገር አለና ሰዎችን አርቅልኝ አሉ። አባ ይስሐቅ ግን ሰዎች ብቻ አይደሉም፣ ዛፉም እንጨቱም ገለል ይበል ብሉ የቤተ ክርስቲያኑ አጸድ አንድ ምዕራፍ ወይም 800 ሜትር ተጠራርጎ ሸሸ። ይህን የተመለከቱት አባ ጴንጠሌዎን ወልድየ ይስሐቅ ገረምከኒ፣ ልጄ ይስሐቅ ሆይ ገረምከኝ አሏቸው። ከዚያ ጊዜ ጀምሮም አቡነ ገሪማ ተብለው ስማቸው ተቀየረ። አቡነ ገሪማ ወደ መደራ ሲሄዱ እነዛ የሸሹ የዛፍና ድንጋዮች ገሪማ ለእኛም ግሩም ነህ እያሉ በዝማሬ ተከተሏቸው። ጻድቁ ወንጌልን ገዳማትን ከማስፋፋት ባለፈ ብዙ ተአምራትን ሰርቷል። አንድ፣ ስንዴ ጠዋት ዘርተውት በ9 ሰዓት ያፈራ ነበር። በጽባሕ ይዝርእ ወበሰርክ የዐርር እንዲል። ሁለት፣ ጠዋት የተከሉት ወይን በ9 ሰዓት ያፈራ ነበር። ሶስት፣ አንድ ቀን ምራቃቸው ቢወድቅ ጸበል ሆኖ ዛሬም ድረስ አለ። አራት፣ ብዕራቸው ወርቃ እባብ አፍርታለች። ይቅርታ፣ ብዕራቸው ወርቃ አብባ አፍርታለች። አምስት፣ አንድ ቀን ድርሳን እየደረሱ ሊመሽ በመሆኑ ፀሐይን አቁመውታል። ከእነዚህ ሁሉ ዘመናት በኋላ ጌታችን ተገልጦ በማይዋሽ ንጹሕ አንደበቱ ቃል ኪዳን ሰጣቸው። ስምህን የጠራ መታሰቢያህን ያደረገ እስከ 12 ትውልድ እምርልሃለሁ፣ አንተ ግን ሞትን አትቀምስም ብሏቸው ተሰወረ። ያን ጊዜ መላእክቱ በሰረገላ ጭነው እየዘመሩ ብሔረ ሕያዋን ይቅርታ፣ ብሔረ ሕያዋን አደርሷቸዋል። አባ ለትጹን የዋህ። ስመጥሩ ጻድቅ አባ ለትጹን በ4ኛው መቶ ክፍለ ዘመን በግብፅ የተወለዱ፣ በፍጹም ተግሣጽ ያደጉ፣ ከልጅነታቸው ጀምሮ ራሳቸውን በሕገ ወንጌል የመሩ፣ አንድ ቀን በሰሟት የወንጌል ቃል የመነኑ፣ ገዳም ገብተው በትሕትና ለዘመናት ያገለገሉ፣ በመጨረሻም ወደ ትልቅ ተራራ ወጥተው ተጋድሏቸውን የፈጸሙ ታላቅ አባት ናቸው። ከየዋህነታቸው የተነሳ ኃጢአተኛ ሰው ሲያገኙ እራሳቸው ንስሐ ይገቡ ነበር። አንዴ ግን እናቱን 10 ጊዜ በዝሙት ያረከሰ፣ ስትጸንስም መርዝ አጠጥቶ ጽንሱን በማኅፀኗ የገደለና በሥጋ ወደሙ ላይ የተዘባበተ ሰው ሊሞት ሲል ደረሱ። አጋንንት ሲኦል ታች ሲጥሉትም ተመለከቱ። ኃጢአቱ ጭንቅ ቢሆንም የእርሱን ንስሐ ሊቀበሉ ጀመሩ። ከንስሐቸው ጽናት የተነሳ ሞቱ። ጌታችን ከሞት አስነስቶ አትለምነኝ አልምረውም አላቸው። ጻድቁ ተስፋ አልቆረጡምና ቀጠሉ። ለሁለተኛ ጊዜ ሞቱ። አሁንም ቀጠሉ። ሶስተኛ፣ አራተኛ፣ አምስተኛ ጊዜ ሞቱ። በስድስተኛው ግን መፍትሄ መጣ። ጌታችን አእላፍ መላእክትን አስከትሎ ያችንም ኃጥእ ነፍስ ይዞ መጣ። ፍርዴ አይታጠፍምና ወደ ገነት አላስገባትም። ስለ አንተ ጽድቅና የዋህነት ደግሞ ሲኦል አልጥላትም። ስለዚህም እንዳልተፈጠረች ትሁን ብሎ እፍ አለባት። ፈጥና ወደ ትቢያነት ተቀየረች። ጻድቁም የፈጣሪያቸውን ቸርነት አድንቀው ሰገዱ። ከብዙ ዘመናት ተጋድሎ በኋላም በዚህች ቀን አረፉ። አባ ጰላሞን ፈላሲ። ቤተ ክርስቲያን ካፈራቻቸው ታላላቅ ገዳማውያን አንዱ አባ ጰላሞን የአባ ለትጹን ወዳጅ ነበር። ይህ ቅዱስ ከአጋንንት ጋር በገጠመው ጦርነት ምክንያት ለየት ይላል። ከ60 ዓመታት በላይ እንኳን ሳቅና ደስታ ቀና ብሎም ሰውን አላየም። በእነዚሁ ዘመናት ሁሉ ቅንድቡ እስኪላጥ አልቅሷል። በዓለም ያሉ አጋንንት ሁሉ ተሰብስበው አሰቃይተውታል። እርሱ ግን በእግዚአብሔር ቸርነት በወዳጁ በአባ ለትጹን ጸሎትና በትጋት አሸንፏቸው በዛሬ ቀን አርፏል። ቸሩ አምላካችን ከታላላቁ ቅዱሳን ጸጋ በረከትን ይክፈለን፣ በምልጃቸውም ይቅር በለን፣ አሜን። ሰኔ 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1. ብፁዕ አባ ገሪማ ወይም ይስሐቅ ዘመደራ። 2. አባ ለትጹን ዐቢይ የዋህ። 3. አባ ጰላሞን ፈላሲ። 4. ቅድስት አርሴማ ጻድቅት። 5. ሰማዕታት እለ አኮራን። 6. ሰማዕታት ማኅበረ ቅዱስ ተክለ ሃይማኖት። ወርኃዊ በዓላት፦ 1. ቅዱስ እስጢፋኖስ ቀዳሜ ሰማዕት። 2. ቅዱስ ኤጲፋንዮስ ዘቆጵሮስ። 3. ቅዱሳን መክስሚዮስ ወደማቴዎስ። 4. ቅዱስ ያዕቆብ ሐዋርያ። እግዚአብሔር ፍርድን ይወዳልና ቅዱሳኑንም አይጥላቸውምና ለዘላለም ይጠብቃቸዋል። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙረ ዳዊት መዝሙር 36 ከቁጥር 28 እስከ 31። ወስብሐት ለእግዚአብሔር። እግዚአብሔር አምላክ ለሀገራችንና ላለንበትም ሀገር ሰላምን ይስጥልን። አሜን።